ማርቆስ ነው። ምዕመናን፣ ቅዱስ ማርቆስ ከአራቱ ወንጌላውያን አንዱ ነው። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። በጥቅሉ 89 ምዕራፎች ያካተቱት አራቱ ወንጌላውያን ናቸው። ከአራቱ ወንጌላውያን መካከል አንዱ ማርቆስ ነው። ወንጌል ጽፏል። የቅዱስ ጴጥሮስ ደቀ መዝሙር ነው። አቡነ ቀሲስ ተከታይ ነው። ዞረ፣ ተንከራተተ፣ አስተማረ፣ ተራበ፣ ተጠማ። የሚገርማችሁ ነገር ራሱን የሚያሳድርበት ጎጆ እንኳ ስላልነበረው ማርቆስ በግብፅ ብዙ መከራ ተቀበለ። ሰዎቹ ማርቆስን አውጥተው እንደ በሬ አንገቱ ላይ ገመድ አስረው ሞፈር ቀንበር አዘጋጅተው በመካከል ላይ፣ ቀንበር ታውቃላችሁ? እምን ላይ ነው የሚያርፈው?
በሬ ላይ።
አቤት?
በሬ አንገት ላይ።
እንደዚህ ነው፣ እንደዚህ፣ እንደዚህ ነው፣ እንደዚህ፣ እንደዚህ። እሺ፣ እንደዚህ ከሚገጠሙስ ምን ይባላል? አቤት? እሺ፣ ገበሬው የሚይዘውስ? እንዴ ምዕመናን፣ ይሄንም አትርሱ። ይሄ ነው እኮ እንጀራ የሚያበላን እኮ የከተማው ሰው። ወይ ትራክተር አላመረታችሁ። እኛ እኮ የሚገርማችሁ ወይ ከሳይንሱ ሆነን አልመጠቅን፣ ወይ ከሃይማኖቱ ሆነን አልረቀቅን፣ መካከል ወድቀን ቀረን። ይገርማችሁ ወይ እንደ ፈረንጆቹ ምጠቁ ተራቀቁ፣ ወይ እንደ ቅዱሳን እርቀቁ ምጠቁ። ከሁለቱ የተፈናቀለ ሶስተኛ ነገር የለም። ከሞፈር ቀንበሩም ተፈናቅለን ትራክተርም ሳናመርት ረሃብ ልናልቅ እኮ ነው ወገኖቻችን። እሺ፣ ምንድን ነው? አቤት?
ቀንበር፣ ሞፈር።
Yes.
ጅራ።
ወሽ እናንተ ጆሮአችሁ እኮ ቢከዳችሁ ተስፋ አላችሁ ማለት ነው። በምልክት ትረዳላችሁ። እና አሁን አያችሁ፣ በሮቹን ቀንበር ጫኑና በሞፈሩ ፋንታ ማንን አደረጉት? ማርቆስን አደረጉት። ይገርማችሁ ቀንበሩ ላይ አስረው ጎተቱት። ደሙ ተንዠቀዠቀ፣ ስጋው ቆዳው ተቀዳደደ፣ ስጋው ተቦጫጨቀ፣ አጥንቱ ተሰባበረ፣ ጅማቱ ተበጣጠሰ። በጣም በጣም ብዙ መከራ ደረሱበት። ነገር ግን እነሱ ይሄን መከራ ሲያደርሱ ፀሐይ ሰወረ ብርሃኖ፣ ፀሐይ ጨለማ፣ ፀሐይ ጨለመች። እርቃኑን አላሳይም ብላ፣ ልክ ቀራንዮ ላይ ለክርስቶስ እርቃኑን አላሳይም ብላ እንዳመፀችው ሁሉ ማርቆስም፣ ልብ አድርጉ፣ ማርቆስ እያገለገለ ያለው ማንን ነው? ይህን ሁሉ መከራ እየተቀበለ ያለው ለማን ነው? ፀሐይ የማን ታዛዥ ናት? ልብህን አቅና ወታገስ፣ መከራውን ታግሰህ ተቀበል። ወኢትትወላወል፣ አትወላውል። ወለእመ ተመንደብከ ኢትናፍቅ፣ መከራ በበዛብህም ጊዜ አትጠራጠር። ዳእሙ ትልዎ ለእግዚአብሔር ወኢትኅድጎ፣ እግዚአብሔርን ተከተለው እንጂ አትተወው እንዳይተውህ። ወተወከፍ ኩሎ እንተ በጽሐተከ፣ የደረሰብህን የሚደርስብህን መከራ ሁሉ በጸጋ ይሁንልኝ ይደረግልኝ አሚን ብለህ ተቀበል። ወተዐገሥ በመዋዕለ ተጽናስከ፣ መከራ በተደራረበብህ ጊዜ፣ ስለ ክርስቶስ ብሎ መከራ በተደራረበብህ ጊዜ ደስ ብሎህ መከራውን ተቀበል። እስመ በእሳት ያሜክርዎ ለወርቅ፣ ወርቅን በእሳት ያጠሩታል፣ ያነጥሩታል። ለጆሮ ጉትቻ፣ ለጣት ቀለበት፣ ለአንገት ሐብልም ውበት ጌጥ ያደርጉታል። ወለብእሲኒ ጻድቅ ያሜክርዎ በሕማመ ተጽናስ፣ እንደዚህም ሁሉ እውነተኛውን ሰው በጽኑ መከራ ሰውነቱን ያነጹታል፣ ይፈትኑታል ብሎ ታላቁ ነቢይ ሲራክ በመጽሐፈ ሲራክ ምዕራፍ 2 ከቁጥር 1 እስከ 3 ድረስ ተናግሯል። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ብሉዩን አንብባ ሐዲሱን ተርጉማ ገድሉን፣ ድርሳኑን፣ ተአምሩን ተርካ ክርስቶስን መስለው አህለው ሰውነታቸውን ስጋቸውን ለነፍሳቸው አንበርክከው ነፍሳቸውን ለክርስቶስ አስማርከው ሰይጣንን አንበርክከው የክርስቶስ የቀራንዮ ቁስል የጠዘጠዛቸው፣ የጠጣው ሐሞት ኮምጣጤ ያንገሸገሻቸው፣ የሞተላቸው ሞት፣ የቆሰለላቸው ቁስል፣ የተቸነከረላቸው ችንካር፣ የተራበላቸው የተጠማላቸው ረሃቡ ጥሙ የተሰማቸው፣ የተደረገላቸው የገባቸው፣ ማድረግ የሚገባቸውን ያወቁ፣ ከንቱውን ዓለም ቆሻሻውን ዓለም ወርቁን እንደ ጠጠር፣ ሐሩን እንደ ቡትቶ፣ ሽቶውን እንደ ግማት፣ ሹመቱን እንደ ሽረት፣ የዓለምን ብልጭልጭና ከንቱ ሐሳብ ሁሉ በክርስቶስ መስቀል ስር አራግፈው የሕሊናቸውን ሰንኮፍ በመስቀሉ ምላጭነት ገርዘው ቆርጠው ጥለው የተንገላቱለትን፣ የተራቡለትን፣ የተጠሙለትን በሰይፍ ታርደው በእሳት ነደው ተገፈው ተገርፈው ተርበው ተጠምተው ዓለም ለነሱ የተገባ ሆኖ ስላልተገኘ ዋጋ የከፈሉለትን ከላይ ከእመቤታችን ጀምሮ ወደ ታች ጻድቃንን፣ ሰማዕታትን፣ መላእክትን ሁሉ ቤተ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ጽላት ቀርጻ ቤተ ክርስቲያን አንጻ የሰማዕታት ገድላቸውን፣ የሊቃውንት የመላእክት ድርሳናቸውን፣ የጻድቃን ተአምራቸውን በውዳሴዋ፣ በቅዳሴዋ፣ በማሕሌቷ፣ በሰዓታቷ፣ በእንቅስቃሴዋ ሁሉ የክርስቶስ ውበቶች ጌጦች ናቸውና መሶቡን ከነዳቦው፣ ደመናውን ከነዝናቡ፣ ንጉሱን ከነሰራዊቱ፣ ዛፉን ከነቅርንጫፎቹ አካታ የያዘች በምድር ተጀምራ በሰማይ የምትጠናቀቅ በብሉይ ተነስታ በሐዲስ አልፋ መንግሥተ ሰማያት መዳረሻዋ የሆነላት በዶግማዋ በክርስቶስ ውሃ ልክነት የቆመች በቀኖናዋ መጻሕፍትን አስታርቃ ለስርዓት ለውዳሴ ለምስጋና ያስማማች በባህሏ በትውፊቷ የኢትዮጵያ ሕዝብ አመጋገቡ፣ አለባበሱ፣ አኗኗሩ ሁሉ ቅርጽና መልክ እንዲኖረው ያደረገች ክርስቶሳዊት ወንጌላዊት ኢትዮጵያዊት ሕዝባዊት ቤተ ክርስቲያን ናትና ከአንድ እስከ ደህና አደራችሁ። እየሰማችሁ ነው። በጣም ጸጥ ስትሉ የወጣችሁ መሰለኝ። እንደ አልፎ አልፎ አለን በሉ። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን ከ1 እስከ 30 ያሉትን ቀኖች ሁሉ ሌጣ ባዶ አላደረገቻቸውም። በድሮ ዘመን አሁን አሁን እየቀረ መጣ እንጂ አባቶቻችን ሲቀጣጠሩ ቀጠሮ ሲይዙ በዓላት ነበር የሚቀጣጠሩ። ለምሳሌ የጊዮርጊስ ዕለት ፒያሳ እንገናኝ ቢላችሁ አንድ ሰው መቼ ማለቱ ነው? አረ ንገሩኝ።
በ23።
የማርያም ዕለት 4 ኪሎ እንገናኝ ቢላችሁ?
በ21።
የመስቀል ዕለት እንገናኝ ቢላችሁ መቼ ማለቱ ነው? አቤት።
በ17።
አቤት። የሚካኤል ዕለት ቀጠሮ አለብን ቢላችሁስ?
በ12።
እስኪ እንደዚህ ተጠቀሙበት። እስኪ እኔ ጥንታውያኑ የተዋሕዶ ሊቃውንት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የአምልኮት መልክ እንዲኖራት ሰላምታዋ፣ እንቅስቃሴዋ፣ ንግግሯ ሁሉ ክርስቶስን የሚገልጥ እንደሆን ያላደረጉት ጥረት የለም። የእሳት ልጅ አመድ እንደሚባለው የጠጅ ልጅ አምቡላ፣ የጠላ ልጅ አተላ፣ የእሳት ልጅ አመድ ይባላል። እኛ የእነሱ ልጆች ነን። እውነቱን ለመናገር የእሳት ልጅ አመድ ይባላል። ነጫጭባ እሳት የሌለው የማይፋጅ ሆን እንጂ አባቶቻችን በደንብ በደንብ ቀርጸው አስቀምጠውልናል። በእውነት የእነሱ ልጆች ያደረገን እግዚአብሔር ክብርና ምስጋና ይግባው እና ከ1 እስከ 30 ቅድም እንደነገርኳችሁ ቀኖቹ ሁሉ በቤተ ክርስቲያናችን ግጻዌ የሚባል መጽሐፍ አለ። ከጀርባ ከኋላ ያሉ መምህራኑ ካህናቱ ያውቁታል። ምን ይባላል? ግጻዌ በሉ እስኪ። መጽሐፈ ግጻዌ የሚባል አለ። እሱ በአራት የተከፈለ መመሪያ ነው። የዕለት የወር በዓል አለው። የሳምንት የሰንበት አለው። የወር በዓል ያነበው ወንጌል፣ የምንሰብከው ዳዊት፣ የምናነባቸው መልእክታት፣ የምንዘምረው መዝሙር፣ የምንቀድሰው ቅዳሴ ተበጥሮ ተንጠርጥሮ ብሉዩ ሐዲሱ ተመስጥሮ ተተንትኖ ተተርጉሞ ለጆሮ እንዲጣፍጥ ንባቡ፣ አይምሮን እንዲሞላ ምስጢሩ፣ ሕሊናን እንዲያሳፍር ኃይለ ቃሉ አዘጋጅቷል ሊቃውንት። እኛ ያንን አሙቀን ስላላቀረብንላችሁ ለታይፎይድ አጋልጠን ሰጠናችሁ እንጂ ተዘጋጅቶ የተቀመጣል። ይክበር ይመስገን እግዚአብሔር። እና በደንብ አጨብጭቡ፣ ካጨበጨባችሁ ግድ የለም። እልልም በሉ፣ እልልም በሉ፣ አጨብጭቡ። መጥፎ አይደለም ይሄ። እጃችንም አንደበታችንም እግዚአብሔር እንዳስታውስ ለማድረግ ነው፣ ሌላ ነገር የለውም። እና በዚህ መሰረት እያንዳንዱ ቀን የምስጋና ቀን ነው በቤተ ክርስቲያናችን 365 ሁሉ ማለት ነው። ግብፅን ማርቆስ ግብፅ የቅዱስ ጴጥሮስ ሀገረ ስብከት ነበረች፣ ሮምን ጨምሮ ማለት ነው። ቅዱስ ጴጥሮስ ማርቆስ ደግሞ የቅዱስ ጴጥሮስ ደቀ መዝሙር ነው። በቤተ ክርስቲያናችን የጳጳስ አቡነ ቀሲስ አለ። ምን አልኳችሁ? ምን አልኳችሁ? አቡነ ቀሲስ። ያ አቡነ ቀሲሱ ጳጳሱ መቀደስ ባይችል፣ ማስተማር ባይችል፣ ቢደክመው ማለት ነው። ማስተማር ካልቻለ ጳጳስ መሆን የለም። መቀደስ ካልቻለ ጳጳስ መሆን የለበት። መቼም ካልተኮሰ ወታደር፣ ካላከመ ዶክተር መሆን የለም። በሽተኛ ለመሆን ምንም ጥያቄ የለውም። ማንም ሰው በሽተኛ መሆን መብቱ ነው። የታመመ ሁሉ በሽተኛ ይሆናል። ነገር ግን የፈለገው ዶክተር መሆን አይችልም። ምናልባት ሕፃናት በልጅነታቸው ስታድግ ምን መሆን ትፈልጋለህ ሲባል ምንድን ነው የሚሉት? መቼም በሽተኛ ሆናለሁ የሚል የለም አይደለም። ያልተመኘነውን እንኖራለን፣ የተመኘነው ያመልጠናል። ብዙ ጊዜ የተለመደ ነው እና ሊቀ ጳጳሱ አቡነ ቀሲስ አለው እና ቅዱስ ማርቆስ የቅዱስ ጴጥሮስ ደቀ መዝሙሩ ተማሪው ተላላኪው ነበርና በእናቱ የታወቀች ናት። በመጽሐፍ ቅዱስ ማርያም ትባላለች። ማን አልኳችሁ? ማርያም ትባላለች። አሁን ከ30 ቀን በኋላ የምናከብረው ረድኤተ ጰራቅሊጦስ መንፈስ ቅዱስ የወረደበት፣ ሐዋርያት መንፈስ ቅዱስን የተቀበሉት በዚህ ሐዋርያ በማርቆስ እናት ቤት ነው። እናቱ ቅድስት ናት። የእርሻው ውጤት ነው። አንዳንድ ጊዜ እርሻውን ሳንንከባከብ የመልካም ዘር እንጠብቃለን። ያልተዘራው አይበቅልም፣ ያልተተከለው አይጸድቅም፣ ያልሰጠነውን አንቀበልም። ብዙ ጊዜ ሰዎች፣ ወላጆች ልጆቻችሁ ጥሩ እንደሆኑ ትፈልጋላችሁ። እናንተ ጥሩ ናችሁ ወይ? እናንተ በጎ ናችሁ ወይ? ያልተዘራውን ማጨድ ያልተተከለውን መልቀም ይባላል። የማርቆስ እናቱ ደግ እናት ነበረች። ቤቷ የሐዋርያት መናኸሪያ ነበረ። መለስተኛ ቤተ ክርስቲያን ነበረ። የሚገርማችሁ የእውነተኛ ባልና ሚስት፣ የሐቀኛ ባልና ሚስት ትዳር ወይም ቤት በቤተ ክርስቲያንነት ያገለግላል። ለምሳሌ እኛ ዘመኑ ዘመነ ሰላም ስለሆነ፣ ጥሩ ጊዜ ስለሆነ እንደ ልባችን ቤተ ክርስቲያን አንጸን፣ እንደ ልባችን ህንፃ ቤተ ክርስቲያን አቁመን ብዙ አብያተ ክርስቲያናት አሉ። በሆነ አጋጣሚ መከራ ቢመጣ፣ መቀደሻ ቦታ ቢጠፋ የእውነተኛ ክርስቲያኖች ቤት እንደ ቤተ መቅደስ ያገለግላል። ምዕመናን ይህን ታውቃላችሁ። እንደ እውነተኛ የምትቅሙበት፣ የሚቃምበት ቤት፣ የሚጠጣበት ቤት፣ የሚጨቃጨቁ ባልና ሚስቶች እንኳን ቤተ መቅደስ እውነቱን ለመኖሪያ ቤት እንኳን አልሆነም ገና ማለት ነው። ይሄ እውነተኛ ልስቅ የማርቆስ እናት ቤት ቅድም እንዳልኳቸው የሐዋርያት መሰባሰቢያ፣ ሐዋርያት መንፈስ ቅዱስን በተቀበሉበት ጊዜ እመቤታችንን ጨምሮ ሐዋርያት በዛ ቤት ነበሩ። ይሄ ብላቴና በሕፃንነቱ ገና ክርስቶስ ሲያስተምር በነበረበት ጊዜ ገና ብላቴና ነው። በማርቆስ 14 በራሱ በወንጌሉ ጠቅሶታል። አሐዱ ወሬዛ ብሎ፣ አንድ ጎልማሳ፣ አንድ ሕፃን ብሎ ራሱን ጠቅሷልና የቅዱስ ጴጥሮስ ደቀ መዝሙር ብያችኋለሁ። እናቱ ማርያም ትባላለች ብያችኋለሁ። እንግዲህ ጠቅለል አድርገን ወደ ታሪኩ ለመምጣት እሱ የግብፅ ሐዋርያ ነው። ግብፅ ነች የእሱ ሀገረ ስብከት የተመደበችለት። እንደሚታወቀው 12ቱ ሐዋርያት በየግላቸው ሀገረ ስብከት ይዘዋል። 72ቱ አርድእት ግን እያንዳንዱን ሐዋርያ እየተከተሉ፣ ሁለትም ሶስትም እየሆኑ ሐዋርያትን እየተከተሉ እነሱ ከሀገረ ስብከታቸው እየቀነሱ እየቆነጠሩ እየሰጧቸው እነሱን እያገለገሉ ለእነሱ እየታዘዙ ለእነሱ እየተላላኩ ያገለግሉ ነበር እና ግብፅ እንደነገርኳችሁ የቅዱስ ጴጥሮስ የሹመት ተጨማሪ ሀገረ ስብከቱ ናት። ቅዱስ ማርቆስ ይችን ግብፅን አስተምሮ እና የትምህርቱ መነሻ ወደ ግብፅ በድብቅ እየገባ ያስተምር ነበርና አንድ ቀን ወደ ግብፅ ወደ ከተማዋ ሲገባ የጫማው ተበጠሰበት፣ ተቀደደበት ማለት ነው። እና ጫማውን ለማሰፋት አንድ ጫማ ሰፊ ዘንድ መጣ። ደህና ዋላችሁ?
እግዚአብሔር ይመስገን።
እና ጫማውን እያሰፋ ሳለ ያ ጫማውን የሚሰፋው ሰው እጁን እሾህ ወጋው። ያማ ነው የሚሰፋበት ምን የሚባለው?
ወስፌ፣ ወስፌ።
ወስፌው፣ እግዚአብሔር ይስጥልኝ። እሱ ወጋውና ኤስታኦስ ብሎ ጮኸ። ያ ሰውየው ምን ማለት ነው አለው። እግዚአብሔር፣ አንዱ እግዚአብሔር ማለት ነው አለ። እንዴ እግዚአብሔርን ታውቀዋለህ እንዳለ እንጠራዋለን አናውቀውም አለ። በዚች መነሻ ልብ አድርጉ ምዕመናን፣ ይችን መነሻ አድርጎ ያንን ሰው ቅዱስ ማርቆስ አስተማረው፣ ለወጠው፣ ቀየረው። ከጫማ ሰፊነት ከተቀደደ ጫማ ሰፊነት ወደ ተቀደደ ልብና መንፈስ ሰፊነት ለወጠው፣ ቀየረው። ከዛ በኋላ ወደ ቤቱ ወሰደው። ልጆቹን ቤተሰቦቹን የሚያውቃቸውን ሁሉ አቀረበለት፣ አስተማራቸው፣ አሳመናቸው፣ አጠመቃቸው፣ ክርስቲያኖች አደረጋቸው። ከዛ በኋላ ግብፅ የማርቆስ ሀገረ ስብከቱና ብዙ ስራ ሰራባት። እንግዲህ ክርስትና በጠባዩ ከደስታ ይልቅ ለመከራ የቀረበ ነው። የክርስትናው መስራችና ውሃ ልክ መደምደሚያና ጉልላት ኢየሱስ ክርስቶስ ክርስትናን ሲመሰርተው እንዴት እንደተመሰረተ ታውቃላችሁ። አባ ጊዮርጊስ ዘጋስጫ እግዚአብሔር ክርስትናን ሲመሰርት የተናቁ የተናቁትን ነገሮች ነው አክብሮ የጀመረው አለ። መጀመሪያ ከድሃ ቤተሰብ ተወለደ። ሁለተኛ በቆሻሻ በረት ተወለደ። ሶስተኛ በሌሊት ተወለደ። እነዚህ ሶስት ነገሮች የተናቁ ናቸው። በረት እንኳን እግዚአብሔር ተራ ሰው እንኳን ሊገኝበት የማይችል ቦታ ነው። ቆሻሻ ቦታ ነው። እግዚአብሔር በበረት መወለዱን ትቶ በቤተ መንግስት ተወልዶ ቢሆን ፈራጅ እንጂ አዳኝ ሊሆን አይችልም ነበር ይላል ሊቁ ሲናገር። እና በረቱን ከመንበረ ጸባዖት ጋር አነጻጸረው። ማኅፀነ ማርያም ከጽርሐ አርያም ጋር ተነጻጸረ። የእንስሳት በረት ከመንበረ ጸባዖት ጋር ተነጻጸረ። አባ ጊዮርጊስ ዘጋስጫ አብራክኪ ኮና ህየንተ ሰረገላ ኪሩቤል፣ ድንግል ሆይ ጭኖችሽ፣ አንቺ ጭንሽ ላይ ክርስቶስ ሲቀመጥ እነዛ ሁለት ጭኖችሽ በሰማይ ኪሩቤል ዙፋኑን በተሸከሙት የኪሩቤል አምሳል ሆነ ብሎ አባ ጊዮርጊስ ዘጋስጫ እንደተናገረው ክርስትና በጠባዩ የመከራ ሃይማኖት ነው። የስደት ሃይማኖት ነው። የጅራፍ የችንካር ሃይማኖት ነው። አሁን እኛ የምንታመሰው፣ የምንጠበሰው፣ የምንሰቃየው፣ የምንባላው፣ የምንናከሰው ክርስትናውን ያለ ጠባዩ ከሸካራ መስቀል አውርደን ተሽከርካሪ ወንበር ላይ አሳረፍነው። ከቆሻሻ በረት አውርደን በጸዳ ቢሮ አስቀመጥነው። ቢሮው ጸዳ፣ ጭንቅላታችን ቆሸሸ። መንበሩ ለስላሳ ሆነ፣ አይምሯችን እሾሃማ ሆነ። ልብ አድርጉ። ክርስቶስ በበረት ተወለደ፣ እንደተወለደ ተሰደደ። በስደት ከኖረ በኋላ በዮሴፍ ቤት አሳዳጊ አባቱ ዮሴፍ እንጨት ጠራቢ ነበር። እንጨት እየጠረበ ኖረ። ከዛ በዮርዳኖስ ተጠመቀ። በቆሮንቶስ ምድረ በዳ 40 ቀን ጾመ። ከዛ ወጥቶ መዓልተ ይሜህር በምኵራብ ወሌሊተ ይበይት ውስተ ደብረ ዘይት ዘስሙ ኤሊዮን። ቀን ቀን በምኩራብ ሲያስተምር እየዋለ ሌሊት ሌሊት ደብረ ዘይት ተራራ ላይ እየወጣ ድንጋይ ተንተርሶ ያድር ነበረ። ከዛም በኋላ አይሁድ ያዙት፣ ሰደቡት። መላ ሰውነቱ ከራስ ፀጉሩ እስከ እግር ጥፍሩ መከራ ተቀበለ። ጆሮው የአይሁድን ቆሻሻ ስድብ ሰማ። ዓይኑ የአይሁድን ግርግር አየ። አፉ ሐሞት ኮምጣጤ ጠጣ። ጀርባው ተገረፈ። እጁ እግሩ ተቸነከረ። ፊቱ በጥፊ ተመታ። ራሱ የእሾህ አክሊል ተደፋበት። ሞተ፣ ተገነዘ፣ ተቀበረ፣ ተነሳ፣ አረገ። ዛሬ በሰማይ ይኖራል። መልሶ እኔን እናንተን ከዚህ ቆሻሻ ረሃቡና ጥጋቡ፣ ሐዘኑና ደስታው፣ ሹመትና ሽረቱ፣ ማግኘቱና ማጣቱ ከተምታታበት፣ ጤነኛና በሽተኛው እኩል ከሚያቃስትበት ዓለም ነፃ ሊያወጣን ይመጣል እግዚአብሔር። ክብርና ምስጋና ይግባው። ስለዚህ ማርቆስ ቅድም እንደነገርኳችሁ ግብፅ ወርዶ አስተማረ። በትምህርቱ ሕዝብ ተለወጠ፣ ተቀየረ። ቅዱስ ቄርሎስ እንደተናገረው በኋላ ተነስቶ ግብፅ ኮነት ሰማየ፣ ግብፅ ሰማይ ሆነች አለ ቅዱስ ቄርሎስ ሲናገር። ብዙ አብያተ ክርስቲያናት ታነጹ። ዛሬ ግብፅ ክርስቲያኖቹ 10% ናቸው ምዕመናን። እነዛው ግን ቅመሞች ናቸው፣ ጨው ናቸው። በድቅድቅ ጨለማ ውስጥ የሚያበሩ የተዋህዶ ከዋክብት ናቸው። ጳጳሳቱ ጥንቁቆች ናቸው። አስበው የሚናገሩ እንጂ ተናግረው የሚያስቡ አይደሉም። ያነበቡ፣ የተረጎሙ፣ ያመሰጠሩ ናቸው። እምነት፣ እውቀት፣ ምግባር፣ ፈትል ሥሉስ ኢይትበተክ እንደተባለው ሶስቱ ገመዶች ሃይማኖት፣ እውቀት፣ ምግባር የተዋሃደላቸው ብፁዓን ሊቃነ ጳጳሳት እነ ቄርሎስ፣ እነ አትናቴዎስ፣ እነ ዲዮስቆሮስ፣ እነ አባ እንጦንስ፣ እነ አባ መቃርስ፣ እነ ጳኩሚስ ስፍር ቁጥር የሌላቸው መንፈሳውያን የተዋህዶ ከዋክብት የተመረጡት በማርቆስ የመሰረት ድንጋይ ጣይነት ነው። መነሻው ማርቆስ ነው። ከዛ በኋላ አስተማረ፣ ለወጠ፣ ቀየረ። እንዲያውም መተርጉማን ሲያስቀምጡ ከአራቱ እንስሳት ማርቆስ በገጸ አንበሳ ይመሰላል ይላሉ። አራቱ እንስሳት የሚባሉት ገጸ ንስር፣ ገጸ አንበሳ፣ ገጸ ላህም፣ ገጸ አንበሳ፣ ገጸ ንስር እነዚህ ናቸው። ገጸ አንበሳ በማርቆስ ይመሰላል። አንበሳ በሬን ይሰብረዋል፣ ላምን ሰባብሮ ይበላል። ግብፃውያን በበሬ አምሳል የተሰራ ጣዖት ያመልኩ ነበረ። በግብፅ የተሰራውን አምልኮተ ጣዖት ሰባብሮ ግብፅን ያጸዳ፣ የቀደሰ፣ የባረከ፣ የለወጠ እኛም እስከ 1951 ዓመተ ምህረት ድረስ ከግብፅ ነበር ጳጳስ የምናመጣው። እንደውም መፈከራችን ምን ነበረ? ማርቆስ አባቴ እስክንድሪያ እናቴ ነበር የሚባለው። በሉት እስኪ። ማርቆስ አባቴ እስክንድሪያ እናቴ ይባል ነበረ። ለ1500 ዓመት ያህል 111 ጳጳሳት ከግብፅ አስመጥተናል። አረቦች ናቸው። ወገኖቻችን፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እምነቱን እንጂ ትውልዱን አታይም፣ ዘሩን አታይም። ደሙ ዘሩ ማን ነው የተወለደ አይልም ክርስትና። እኔ ባለፈው አንድ ቦታ ስንወያይ እንደው ስለ አቡነ አረጋዊ እስኪ ንገረኝ ብዬ አንድ ሰው ጠየቁት። እንደ አቡነ አረጋዊማ የትግራይ ተወላጅ ናቸው ብሎ መለሰልኝ። ብዙዎቻችሁ አቡነ አረጋዊ ሲባል ትውልዳቸው የት ይመስላችኋል? ሐቁን ንገሩኝ እስኪ የት ይመስላችኋል? እናንተ ጆሮአችሁ የተበከለ ናቸው። እኛ ንጹሕን ጆሮ ነው ያልነው። እሺ የት ይመስላችኋል? አቡነ አረጋዊ ትግራይ ነው ይመስላችኋል? አቡነ አረጋዊ ፈረንጅ ናቸው ብላችሁ ትደነግጣላችሁ? አንደነግጥም። ቅዱስ ጊዮርጊስ ፈረንጅ ነው። አቡነ አረጋዊ ፈረንጅ ናቸው። አቡነ ገብረ መንፈስ ቅዱስ ግብፃዊ ናቸው። አርሴማ ፈረንጅ ናት። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ግን ከደማቸው ከቀለማቸው ጉዳዩዋ እሱ አይደለም። ዘራቸው የትም ይወለዱ ከየትም ይምጡ እሱ አይደለም ጉዳያቸው። ከነገድና ከቋንቋ ሰብስቦ የተወለድ ማነሳይን ሰውነታችን አክብሮ የመንግስተ ሰማያት ዜጎች ያደረገን እግዚአብሔር ነው። ሐዋርያትን ሲመርጥ ይላሉ ሊቃውንቱ፣ ሐዋርያትን ከአምስት ወገን መረጣቸው አሉ ሊቃውንቱ። ከአናምያን ከሸማኔዎች ወገን፣ ከሐናጽያን ከግንበኞች ወገን፣ ከመስተገብራን ከገበሬዎች ወገን፣ ከመሰግራን ከዓሣ አጥማጆች ወገን፣ ከመጸብሃን ቀረጥ ግብር ከሚሰበስቡት ወገን መርጦ ሰው አደረጋቸው። እንኳን የመንግስተ ሰማያትን ቁልፍ የሀብታም መጋዘን ቁልፍ እንኳን መያዝ የማይችሉትን የተናቁትን አሳ አጥማጆችና ተራ ሰዎች መርጦ የመንግስተ ሰማያትን ቁልፍ ሰጥቻለሁ ብሎ አከበራቸው። እግዚአብሔር በተናቀ ነገር የተከበረ ስራ መስራት ያውቅበታል። የሙሴ በትር የተናቀች ተራ እንጨት ዱላ ነበረች። ያቺ በትር ገናናውን የፈርዖን መንግስት የገለበጠች፣ የኤርትራን ባህር የከፈለች፣ እስራኤልን 40 ዓመት የውሃ ፍጆታቸውን የቻለች ትልቅ በትር ናት። ከሙሴ በትር ጀርባ ማን ስላለ? እግዚአብሔር ስላለ። ዮሐንስ አፈወርቅ ኢያሱ እንደኛ ሶስት ክንድ ከስንዝር ሰው ነው አለ። ኢያሱ አዘዘ ታዘዘ ዘሃሎ ታሕተ አዘዘ ዘሃሎ ላዕለ፣ መሬት ላይ ያለው ኢያሱ ከሶስት ክንድ ከስንዝር የማይበልጠው ኢያሱ፣ ከማንም ሰው ያልበለጠ ቁመትና ሰውነት የነበረው ኢያሱ በብዙ ሚሊየን ኪሎ ሜትር ርቀት ላይ ያለችውን ፀሐይ ምን ብሎ አዘዘ? ቁሚ በሉ እስኪ። ምን ብሎ አዘዘ? ማንን? ማንን? እንዲያው ለእኛ እንኳን ፀሐይ ወይዘሮ ፀሐይ ይቆሙልና እውነቱን ለመናገር ይቆሙልና እንደ አምፖሉን አሁን አልጋ ላይ ተኝታችሁ አንተ አምፖል ጥፋ ብትሉ ይጠፋላችኋል? ስራቶ ምን ወጣው ይጠፋላችኋል። ኢያሱ እታች ሆኖ ማን አዘዘ አለ ዮሐንስ አፈወርቅ። አቤት ፀሐይና ቁሚ አላት። ፀሐይ ቆመች። በዛ ላይ በኢያሱና በፀሐይ መካከል የ150 አሁን ሳይንቲስቶቹ እንደጻፉና እንዳነበብ ነው የ150 ሚሊዮን ኪሎ ሜትር ርቀት አለ በኢያሱና በፀሐይ መካከል። ነገር ግን ይህን ርቀት ማን አቀረበው? በፀሐይና በኢያሱ መካከል ማን አለ? እግዚአብሔር አለ። ቁሚ አላት፣ ቆመች ፀሐይዋ። ስለዚህ ሰዎች ለእግዚአብሔር ሲታዘዙ ማን ይታዘዝላቸዋል? ፍጥረታት ይታዘዙላቸዋል። አባቶቻችን ሰማዩን አዘውታል። እነ ኤልያስ ሰማዩን ለጉመውታል። እነ እሳት አዝንበዋል። እነ ኢያሱ ግንቡን አፍርሰዋል። እነ ኤልያስ የዮርዳኖስ ወንዝ አዘውታል። እነ ሙሴ የኤርትራን ባህር ከፍለዋል። ሐዋርያው ቅዱስ ጳውሎስ እንዳለው ለእመ እግዚአብሔር ምስሌነ መኑ ይክለነ። እየሰማችሁ ነው? እግዚአብሔር ከኛ ጋር ከሆነ ማን ይችለናል እንዳለው ሁሉ ማርቆስ ይሄን መከራ ሲቀበል ፀሐይ ጨለመች። አቡነ ገብረ መንፈስ ቅዱስ 60 አንበሳ 60 ነብር ያጅባቸው ነበር። እዛ አጠገባችን የአንበሳ ግቢ አለ ቀረ እንዴ? አሉ አይደል? ሌላ ቦታ ሄዱ። በጣም ተፈናቅለዋል ማለት ነው። እግዚአብሔር ይሁናቸው እና አንበሶቹ አንበሳውና በእናንተ መካከል ምን አለ? ስታዩ አንበሳ ግቢ ምን አለ መካከላችን? የምን አጥር አለ? የብረት አጥር። ለምን? አንበሳው ወጥቶ እንዳይበላ ነው አይደል? አቡነ ገብረ መንፈስ ቅዱስና በአንበሶቹ መካከል የብረት አጥር ሳይሆን ያለው ፈቃደ እግዚአብሔር ነበር። አቡነ ገብረ መንፈስ ቅዱስ ለክርስቶስ ሲንበረከኩ አንበሶቹ ለገብረ መንፈስ ቅዱስ ይታዘዛሉ፣ ይታዘዛሉ። ይሄ እግዚአብሔር የሰጣቸው ስልጣን ነውና ማርቆስ እንግዲህ በዛሬው ቀን እንደዛ ሆኖ መከራ ተቀብሎ ያረፈበት ቀን ነው። ለእኛ ሊቀ ጳጳሳችን ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በአቡነ ሰላማ ከሳቴ ብርሃን አማካኝነት ከ20ኛው አትናቴዎስ ከማርቆስ ጀምሮ 20ኛ ፓትርያርክ የሆነው አትናቴዎስ ነው። ከሳቴ ብርሃን አባ ሰላማ ከአትናቴዎስ ጵጵስና ተቀብሎ ክርስትናን ጀምሮ ከዛን ጊዜ ጀምሮ ከግብፅ 111 የግብፅ ጳጳሳት መጥተውልን ነበረ በአስተርጓሚ። ከዛ በኋላ ግን የድሮቹ ነገስታቱ ባደረጉት ጥረት ባደረጉት ድካም የራስ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ከልጆቿ እሷን መስለው ቋንቋን የሚናገሩ ሕዝቧን የሚያውቁ ጳጳሳት እንዲሾሙ በተደረገው ጥረት መሰረት ከብፁዕ ቅዱስ አቡነ ባስልዮስ ይባላሉ የመጀመሪያው ፓትርያርካችን ጳጳሳት ከዛ በፊት ተሹመዋል። ዝርዝር ታሪክ ውስጥ እንዳልገባ ነው። በ1951 ዓመተ ምህረት ብፁዕ ወቅዱስ አቡነ ባስልዮስ የሚባሉ ትልቅ አባት ነበሩን። የመጀመሪያው ፓትርያርካችን ናቸው። ድግስ አዋቂ ድሃ ቀላቢ ነበሩ ይባላል ታሪካቸውን ስንሰማ። ከእሳቸው ቀጥሎ ደግሞ እንደ ኮከብ ብልጭ ብለው የጠፉት ትንታጉ ታላቁ ፓትርያርካችን ብፁዕ ወቅዱስ አቡነ ቴዎፍሎስ ይባላሉ። በእውነት የእሳቸውን እቅድ አንድ የጥንት ሰው ሲነግሩኝ በእውነት እግዚአብሔር ሊለውጠን ሊቀይረን ቤተ ክርስቲያኒቱን ሊያነሳት ሲጀምር ነው ደርግ አምፖሉን ያጠፋብንና እኛን ትልቅ ፓትርያርክ የወሰደብን። ዙሮ ዙሮ ሁሉም ሆነኛ የወደቀ መርገጥ ጀግንነት አይደለምና አንወቅስም። ኢትዮጵያውያን የወደቀ መርገጥ ለቆመ መንቀጥቀጥ ታውቁበታላችሁ። ቀን የካደውን ማሳደድ፣ ቀን ላመጣው ማሸርገድ የእኛ ጠባይ መለያችን ነው። እዛ ዝቅጠት ውስጥ አልገባም እኔ። ለማንኛውም ሁለተኛው ፓትርያርካችን ማን ናቸው? በሉ ብፁዕ ወቅዱስ አቡነ ቴዎፍሎስ። ሶስተኛው ፓትርያርካችን ብፁዕ ወቅዱስ አቡነ መቼም እዚህ ውስጥ እዛ የደረሳችሁ ሰዎች አላችሁ ብያለሁኝ። በእውነት ሰው ብዙ መራቀቅ፣ ማንበብ፣ መማር እግዚአብሔር ካልተጨመረበት ለውጥ እንደማያመጣ ያየንባቸው ቅዱስ አባት ናቸው። በእውቀታቸው ብዙ ይሄን ያህል የተራቀቁ አይደሉም። ብዙ አነበቡ ተማሩ የሚባሉ አይደሉም። ነገር ግን የቀና ልብ፣ የታረመ አንደበት፣ የተስተካከለ ሰውነት፣ ነፍሳቸው ከስጋቸው የታረቀላቸው፣ ምንኩስናው የገባቸው፣ ላደረጉት ቆብ፣ ለለበሱት ቀሚስ፣ ለጨበጡት መስቀል ታማኝ የሆኑ ታላቅ አባት ነበሩ። ያንን የመከራ ወቅት ያንን የፈተና ዘመን ቤተ ክርስቲያኒቱን ቀዝፈው ያሻገሩ ታላቅ አባታችን ብፁዕ ወቅዱስ አቡነ ተክለ ሃይማኖት ይባላሉ። እኔ እድል ገጥሞኝ እናንተ ክፉዎች ነው እድሜ ስንት ነው ትላላችሁ እንጂ ታሪክ ነግራችሁ ነበር። እድል ገጥሞኝ ቅኔ አድርጌላችኋለሁ። ይገርማችኋል። ተባርኬያለሁ ቅኔ አቅርቤ። ከዛ ቀጥሎ ደግሞ አራተኛው ፓትርያርካችን ብፁዕ ወቅዱስ አቡነ መርቆሬዎስ ነበሩ። እግዚአብሔር ድንገት የሆነች ብርሃን ብልጭ አድርጎ ከስደት አምጥቶ ሰው ሀገር ሞቱ ከመባል ውርደት አውጥቶ በሀገራችን አጅበን ዘምረን ቀብረናቸዋል። አራተኛው እሳቸው ናቸው። አምስተኛው ብፁዕ ወቅዱስ አቡነ ጳውሎስ ታውቋቸዋላችሁ። ተናጋሪ አንደበተ ርቱዕ፣ በተለይ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ከብፁዕ ወቅዱስ አቡነ ቴዎፍሎስ ቀጥሎ ዓለም አቀፍ ገጽታዋ እንዲከበር፣ በዓለም ደረጃ እንድትከበር ያደረጉ ታላቅ ባለውለታ ናቸው። እናንተ መጥፎ መጥፎ መጥፏቸውን የነገርናችሁ፣ ጥሩነታቸውን አልነገርናችሁ። አሁን ስለሌሉ ነው የማወራው እንጂ ቢኖሩ አላወራም ነበር። ምክንያቱም እናንተ የዓይነ ስውሩም የቀባጥረ የሆነ ነገር ፈልጎ ነው ትላላችሁ። ዛሬ የሉም እሳቸው፣ ሊሰጡም ሊቀበሉም አይችሉም። ሥላሴ መቃብር ውስጥ ነው ያሉ። ግን ባለውለታ ተናጋሪ አባት ነበሩ። አንድ ጊዜ እንዳሉ ቅዱስ አባታችን አቡነ ጳውሎስ የአባቶቻችን ታሪክ መስራትም ታሪክ መጠበቅ የሚያውቁ ነበር አሉ። እኛ ግን ወይ ታሪክ አንሰራ ወይ ታሪክ አንጠብቅ፣ ከሁለቱም ተፈናቅለናል ብለው ተናገሩ አንድ ጊዜ። ከዛ ቀጥሎ አሁን ያሉት ፓትርያርካችን ማን ይባላሉ? በሉት። ብፁዕ ወቅዱስ አቡነ ማትያስ። እሳቸው ደግሞ በዚህ 3 ዓመት ማዕበሉን ሞገዱን ተቋቁመው ቤተ ክርስቲያናችንን አሻግረዋል። ወደፊት በሕይወተ ሥጋ ሲያልፉ በደንብ እንተርክላቸዋለን፣ እንናገርላቸዋለን። በእውነት እሳቸው ፓትርያርክ እሳቸው ባይሆኑ ይህን ዘመን እንዴት ብለን ልናልፈው? በእውነቱ የገመድ ጉተታ ወደ ሰሜን የሚጎትታቸው አለ፣ ወደ መሀል የሚጎትታቸው አለ፣ የሚገፋቸው አለ። ይህንን ማዕበል ሞገድ ተቋቁመው ቤተ ክርስቲያን ቁማ እንድትሄድ በማድረጋቸው በእውነት ለዚህ ምስጋና እናቀርባለን። ይህን መመስከር አለብን ምዕመናን። እኔ በግሌ አንድ ብርጭቆ ሻይ ሰጥተውኝ አያውቁም። ቀርቤም አላውቃቸውም። እውነቱን ለመናገር እንደናንተው አባቴ ናቸው፣ እሳለማለሁ እና ባለውለታ ናቸው። እኔ በእውነት በዚህ ዘመን እሳቸው ባይሆኑ ምን ይውጠን ነበር ብዬ ሁሉ አስቤ አውቃለሁ፣ እግዚአብሔር በሚያውቅ። እና ወደፊት ደግሞ እንግዲህ እሳቸው አሁን እድሜያቸው እየገፋ ነው። እንደው እድሜ ቢዋጣ እንጨምር ነበር። ለእሳቸው አስበን አይደለም፣ የሚመጣው ትርምስ ለማምለጥ ማለት ነው። አሁን ሸምቆ ሸምቆ የሚጠብቅ አለ በየጉድጓዱ። እሳቸው አረፉ ሲባል ከየጉድጓዱ የሚወጣ ቀበሮ አለና ያንን ለመታገስ እንደው እድሜ ለእሳቸው አዋተን ብንጨምር ይሻለን ነበር፣ ግን አይሆንም። እግዚአብሔር መፍትሄ አለው። በወጀብና በአውሎ ነፋስ ውስጥ ማን መንገድ አለው? ማን መንገድ አለው? እግዚአብሔር መፍትሄ አለው። ስለዚህ ባጭሩ ማርቆስ አባቴ እስክንድሪያ እናቴ የምንለው በዚህ ቦታ ላይ ያለ ቤተ ክርስቲያን ስንት ዓመት ይሆናል መምህር ብሩክ? አቤት፣ 101 ዓመቱ ነው። 101 ዓመቱ ነው። በእውነት ብዙ ቦታ እኔ ኢትዮጵያ ውስጥ በብዛት ቤተክርስቲያን ለምን እንዳልተሰራላቸው የምጠይቃቸው ሶስት አካላት አሉ። አንዱ ቅዱስ ማርቆስ ነው። ሁለተኛው ቅዱስ ያሬድ ነው። ሶስተኛው አባ ጊዮርጊስ ዘጋስጫ ነው። እነዚህን ሶስት እንደው ደግሞ እንደው ለብዙ ሰው ከእውቀት የተፈናቀልን ስለሆን እንጂ መልአከ ብርሃን አድማሱ ጀንበር የሚባል ደግሞ ሌላ ሊቅ አለ። እውቀትም እምነትም የተሰጣቸው እና እነዚህ ሰዎች እንደው ባለመታወሳቸው በመረሰ በጣም አዝናለሁኝ እኔ። እና ማርቆስ ባለውለታችን ነው። እንግዲህ ከግብፅ ጳጳስ ማስመጣት በማቆማችን አትርፈናል፣ ከስረናል ብሎ መገምገም የኛ ጉዳይ ነው። ከልጆቿ እንደው አሁን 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 እንደው እነዛው ይሻሉን ነበር እንዴ? ደህና